ሌላኛው ጥያቄ የአረፋ እርድ ኡድሕያ ሶስት ቦታ ተከፍሎ ለቤት፣ ለድሃ፣ ለጎረቤት የሚለውን ባለቤቴ እንዲሰጥ አይፈልግም፣ ያለሱ ፈቃድ ማድረግ እንዴት ይታያል የሚል ጥያቄ ነው። ኡድሕያን ለሶስት ቦታ መክፈል ተወዳጅ ነው ብዙሃኑ የፊቅህ ሊቃውንት ዘንድ። ይሄም ከአብደላህ ብኑ መስዑድ፣ ከአብደላህ ብኑ ዑመር፣ ከሶሓቦች የተነገሩ ዘገባዎችን መሰረት በማድረግ ነው። ነገር ግን ይሄም ማድረጉ ሱና ነው። ምንም እንኳ የተወሰኑ ሊቃውንት የሱረተል ሐጅን ፈኩሉ ሚንሃ ወአጥዒሙል ቃኒዐ ወልሙዕተር የሚለውን የሱረቱል ሐጅን አንቀጽ መሰረት በማድረግ ለራስ መብላት፣ ለጎረቤት፣ ለወዳጅ፣ ለዘመድ በስጦታ መልኩ ማብላትና ለምስኪን በሰደቃ መልኩ መስጠት ግዴታ ነው የሚሉ ሊቃውንት ቢኖሩም ነገር ግን አንቀጹ የሚያሳየው ይሄን ማድረጉ ተወዳጅ እንደሆነ እንጂ ግዴታ እንደሆነ አያሳይም ተብሏል። በመሆኑም ኡድሕያን ለሶስት መክፈሉ ሱና ነው፣ ተወዳጅ ነው። እኩል አድርጎ ለሶስት ባይከፈልም ከሙሉ የኡድሕያ ስጋ የተወሰነውን ትንሽም ቢሆን ለምስኪን መስጠት ተገቢ ነው። ምንም ሳይሰጥ ጨርሶ የበላ ሰው ኡድሕያን መድገም ሁሉ አለበት። እኩል አንድ ሶስተኛ ባይሆንም የተወሰነ ከስጋው ትንሽም ቢሆን መስጠት ግዴታ ነው ያሉ ሊቃውንት አሉ። ነገር ግን በመሰረቱ ኡድሕያ ሱና ነው ከመባሉ ጋር ግዴታ አይደለም፣ ቢበዛ የጠበቀ ሱና ነው ከመባሉ ጋር ከስጋው የተወሰነ መስጠቱ ግዴታ ነው ማለቱ ሁለቱ አብሮ ስለማይሄድ እርዱ ራሱ ዋጅብ ሳይሆን ከእርዱ የተወሰነውን መስጠቱ ዋጅብ ሊሆን አይችልምና ቢበዛ ተወዳጅ ነው ነው የሚባለው። መልካምነት ነው። አቅመ ደካማን መርዳት፣ በዒድ ደስታን መጋራት ነው የሚባለው ነውና የሚባለው ማድረጉ መልካም ነው። እኩል ሶስት ቦታ መክፈሉ እንኳ ባይቻል የተወሰነ ለምስኪን መስጠቱ ተገቢ ነው። ይሄን ባል ካልወደደ ካልፈቀደ፣ ባል ያልፈቀደውን ነገር አድርጎ ቤትን ትዳርን ከማናጋት መቅረቱ የተሻለ ነው። ሌላኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ የሚያደርጉ ሰዎች የሚያደርጉትን ሁሉ አድርጉ ያሉት ሶፋና መርዋ ላይ መሮጥ፣ ጸጉር ማሳጠር፣ ወደ ሚና አረፋ መሄድ፣ 10ኛው ቀን ላይ ማረድ፣ ጠጠር መወርወር ወዘተ ነው። ምክንያቱም የሐጅ ስራዎች እኚህ ናቸው እንጂ ቁርአን መቅራት አይደለም ብለው ለሚሉ አካሎች ምላሹ ምንድነው የሚል ጥያቄ ነው። ይህ ሐይድ ላይ ያለች ሴት ቁርአን መቅራት ትችላለች ወይስ አትችልም ከሚለው ነጥብ ጋር የተያያዘ ይመስለኛል። ሐይድ ላይ ያለች ሴት ቁርአን ብትቀራ ችግር የለውም የሚሉ ሊቃውንት ከሚያቀርቡት ማስረጃ አንዱ ነቢዩ ዓለይሂ ሰላቱ ወሰላም አይሻ ሐጅ ላይ እያሉ ሐይዳቸው መጥቶባቸው አዝነው ሲያለቅሱ ነቢዩ ዓለይሂ ሰላቱ ወሰላም ባዩአቸው ጊዜ ሐይድ ሐጅን አይከለክልም፣ ሐጅ ላይ ያለ ሰው ሁሉ የሚያደርገውን ዒባዳ አድርጊ ከካዕባ ዙሪያ ጠዋፍ ከማድረግ በስተቀር ብለዋል። ይህ ማለት ሐጅ ላይ ያለ ሰው ከሐጅ ጋር በተያያዘ ብቻ የሚሰራቸው ስራዎችን ስሪ፣ ሌላ ዒባዳ ሁሉ አቆሚ ማለት አይደለም የተፈለገው። በአንድ በኩል ይህ እንዳለ ሆኖ በሌላ በኩል ሐጅ ላይ ያለ ሰው ከሚያደርጋቸው ዒባዳዎች አንዱ ቁርአን መቅራት ነው፣ ዚክር ማለት ነው፣ ዱዓ ማድረግ ነው። እዚህ ምሳሌው ላይ ያልተጠቀሱ ሌሎች የዒባዳ አይነቶች አሉ። እነሱንም ማድረግ አትችልም ማለት ይሆናል። ይልቅ ቁርአን የዚክር አይነት ነው። የሐጅ ቀናት ላይ 4-5 ቀናት ላይ ሙእምን ቁርአን ሳይቀራ አይቆይም። በሐጅ ቀናት ውስጥ ማንኛውም ሙእምን ሊያደርጋቸው ከሚችሉ የዕለት ተዕለት ዒባዳዎች አንዱ ቁርአን ነው። ቁርአን መቅራት ሐጅ ላይ ያለ ሰው ሊያደርገው የሚችል ዒባዳ መሆኑ የሚታወቅ ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ላይ ያለ ሰው የሚያደርገውን ሁሉ አድርጊ ሲሉ ቁርአንም እዛ ውስጥ ይካተታልና ሐይድ ላይ ያለች ሴት ቁርአን ብትቀራ ችግር የለውም። በሐጅ በኢሕራም ጊዜ የሚሆን ከዛ ውጪ ሴት ልጅ የወር አበባ ላይ ስትሆን ቁርአን መቅራት ትችላለች አትችልም የሚለው ከጥንት ጀምሮ ኺላፍ ያለበት ጉዳይ ነው። ትችላለች ያሉ ሊቃውንት አሉ፣ አትችልም ያሉ አሉ። አብዛኞቹ ናቸው። ለመከልከል የሚያበቃ በቂ ማስረጃ እስከሌለ ድረስ መቅራት ትችላለች የሚለው የተሻለ ነው። ሌላኛው ጥያቄ ከእናት ወንድም ጋር ሐጅ ማድረግ ይቻላል የሚል ጥያቄ ነው። የእናት ወንድም ማለት አጎት ነው። ሌላ የጸባይ ችግር እስከሌለበትና ለሴት ልጅ የሚፈራ እስካልሆነ ድረስ፣ አደብ ስርዓት ያለው ሰው፣ ታማኝ ሰው እስከሆነ ድረስ ከእናት ወንድም ጋር ወይም ከአጎት ጋር ሐጅ ማድረግ ይቻላል። የማይቻለው ማህረም ሊሆን የማይችለው የእናት ወንድም ልጆች፣ የአጎት የአክስት ልጆች ናቸው ለጉዞ የማይሆኑት፣ ማህረም የማይሆኑት። ሌላኛው ጥያቄ ጠዋፈል ኢፋዳ የሚና ስራ ካለቀ በኋላ ማድረግ ይቻላል? የመጀመሪያ ቀን ሰባቱን ጠጠር ወርውረን ጠዋፈል ኢፋዳ ሳናደርግ ጸጉር ተላጭቶ ልብስ መቀየርስ እንዴት ይታያል? ከዚህ በፊት ይህን አድርጌያለሁ የሚል ጥያቄ ነው። ጠዋፈል ኢፋዳን በ10ኛው ቀን ማድረጉ የዒድ ቀን የእርዱ ቀን ማድረጉ በላጭ ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ነውና ያደረጉት። ይሄን ማድረግ ያልቻለ ሰው በቀጣይ በሐጅ ቀናት የሚና ቆይታ ከተጠናቀቀ በኋላ ቢደረግ ችግር የለም። የመጀመሪያ ሰባት ጠጠር ተወርውሮ ከጠዋፈል ኢፋዳ በፊት ጸጉር ተላጭቶ ልብስ መቀየር ይቻላል ወይ? አዎ ይቻላል። 10ኛው ቀን ላይ ሶስት ወይም ሁለት የሐጅ ስራዎችን ከሰሩ በኋላ ልብስ መቀየር፣ አንዳንድ የተከለከሉ ነገሮችን ማድረግ ይቻላል ከግብረ ስጋ ግንኙነት ውጪ። ስለዚህ ቢያንስ የመጀመሪያውን ቀን ጠጠር የወረወረ ከዛ በኋላ ጸጉሩን ያነሳ ሰው ከዛ በኋላ የፈለገውን አይነት ልብስ ለብሶ ጠዋፈል ኢፋዳን ማድረግ ሚና ላይ መቆየት ይቻላል። በ10ኛው ቀን ላይ ሶስት ወይም ሁለት የሐጅ ስርዓቶችን ካከናወኑ ጠጠር መወርወርና ጸጉር ማንሳት አሊያ ደግሞ ጠጠር መወርወርና እርድ ካለ ማረድ፣ ሁለት የአስረኛው ቀን ስራዎች ከተሰሩ ሶስትም ቢሆን መልካም። ጠጠር መወርወር፣ ጸጉር ማንሳት፣ እርድ ካለ እርድ ማድረግ ቢኖር መልካም። ካልሆነ ግን ሁለት የአስረኛው ቀን ስራዎችን ከሰሩ በኋላ የተከለከሉ ነገሮች ሁሉ ይፈቀዳሉ ከግብረ ስጋ ግንኙነት ውጪ። ግብረ ስጋ ጠዋፈል ኢፋዳን ለማድረግ የሚከለክለው የግብረ ስጋ ግንኙነትን ብቻ ነው። ሌላኛው ጥያቄ የሆነ ሰዓት ላይ አባቴን አላህን ዘንድሮ ሐጅ ከወሰድከው 3 ቀን እጾማለሁ ብዬ ነበረ፣ ግን ያንን አመት አልሄደም፣ በቀጣዩ አመት ነው የሄደው እና ነድሩን መጾም ግዴታ ይሆንብኛል፣ በጊዜ ገድቤው ስለነበረ ተጠራጠርኩኝ የሚል ጥያቄ ነው። ዘንድሮ ከተባለ ስለት ሲገቡም በዚህ አመት አባቴን አላህ ከወሰደልኝ የሚለው ታስቦ ተሰምሮበት ከሆነ በዛ አመት ካልሄደ ስለቱን መሙላቱ ግዴታ አይሆንም። በጊዜ ሳይገድቡ ከተሳሉ ነው የትኛውም ጊዜ ቢሄድ ስለቱን መሙላቱ ግዴታ የሚሆነው። ሌላኛው ጥያቄ በቅርቡ ኒቃብ መልበስ ጀምሬያለሁኝ፣ ግን ቤተሰቦቼ ኒቃብ ግዴታ አይደለም፣ ቁርአን ላይ ጅልባብ እንጂ ኒቃብ አልተባለም ይሉኛል። እንዲሁም ግዴታ ቢሆን ኖሮ ሐጅ ላይ ለምን አይለበስም ይሉኛል። ምን ልመልስላቸው የሚል ጥያቄ ነው። ረጋ ብሎ የቁርአን የሐዲስ ማስረጃዎችን፣ የሶሓባ፣ የታቢዒ፣ የሊቃውንት ንግግሮችን ማቅረብ ነው። በእርጋታ ማወያየት ነው። ለዚህ የሚያግዙ መጽሐፎችን ማንበብ፣ ድምጾችን ማድመጥ ነው። በአማርኛ ድምጽ የተዘጋጀ ሪሳለቱል ሂጃብ የሚል ትምህርት አለ። ይሄን ለነሱ ማስደመጥ፣ ሰምቶ ሐሳቡን ተረድቶ ቀስ ብሎ ከነሱ ጋር እዛ ላይ በተጠቀሱ ነጥቦች መወያየት ይገባል። ቁርአን ላይ የታዘዘው ጅልባብ ነው የሚለውን ማወቃቸው ማመናቸውም አንድ ነገር ነው። ነገር ግን ጅልባብ ምን ተብሎ ተፈሰረ? እኛ ጅልባብ የሚለውን ቃሉን ብቻ ሳይሆን ይዘን መጓዝ ያለብን ቁርአን ውስጥ ያሉ ህግጋትን በሙሉ ነብዩ ለሶሐቦች አስረድተዋል። ሶሐቦች ቀጥሎ ላለው ትውልድ አስረድተዋል። ጅልባብ የሚለውን ቁርአን ላይ የተጠቀሰውን ቃል ሶሐባዎች አብዱላህ ኢብኑ አባስ፣ አብዱላህ ኢብኑ መስዑድ፣ ሌሎችም የሶሐባ ተከታዮች ሙሉ ሰውነትን የሚሸፍን ጨርቅ ብለው ፈስረውታል። ፊት ሁሉ ሳይቀር አንድ አይነ ብቻ መንገድ ለማየት አስቀርታ ሴት ልጅ ሙሉ ሰውነቷን መሸፈን አለባት ማለት ነው ብለው ፈስረውታል። يدنين عليهن من جلابيبهن የሚለውን የሱረቱል አሕዛብን አንቀጽ ሲፈስሩ አንተ ነቢዩ ሙሐመድ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለመላው አማኝ ሴቶች ንገራቸው ላያቸው ላይ ጀልባባቸውን ለቀቅ እንዲያደርጉ የሚለውን አንቀጽ። ይህ ማለት ሴት ልጅ ለሓጃ ለጉዳይ፣ አብዱላህ ኢብኑ አባስ እንደሚሉት ለሓጃ ለጉዳይ ከቤት ስትወጣ ሙሉ ሰውነቷን አንድ አይን አስቀርታ ተሸፍን ማለት ነው ብለው ፈስረውታል። ስለዚህ ጅልባብ አሁን ላይ ብዙ ፊታቸውን ማይሸፍኑ ሴቶች የሚለብሱት ሰፊው ጨርቅ ለማለት ብቻ ሳይሆን ያው ጨርቅ ራሱ ሆኖ ከላይ በግንባር በኩል ሳብ ተደርጎ እስከ አይን ድረስ ከታችም እስከ አፍንጫ ከፍ ተደርጎ ፊት መሸፈኛ ማለት ሊሆን ይችላል። ይሄ ተመሳሳይ ንግግር ከእናታችን የምእመናን እናት ከአይሻ ተገኝቷል። አቡ ዳውድ ሌሎችም እንደዘገቡት። ስለዚህ ቁርአን ላይ የተጠቀሰው ጀልባብ የሴትን ልጅ ሙሉ ሰውነት የሚሸፍን ማለት ነው። አንድ አይንም ብቻ መንገድ ለማየት አስቀርቶ የነቢዩ ባለቤቶች ሶሐባ ሴቶችም ጅልባብን የተረዱት በዚህ መልኩ ነው። በጅልባባቸው ሙሉ ፊታቸውን ይሸፍኑ ነበር፣ ኒቃብም ያደርጉ ነበር። ከአይሻ ከፋጢማ ከሌሎችም እንደተነገረው። ግዴታ ቢሆን ኖሮ ሐጅ ላይ ለምን አይለበስም ለሚለው ሐጅ ላይ ያለባበስ ለውጥ አለ። ወንዶች ሱሪ ይከለከላሉ፣ ፓንት ይከለከላሉ፣ ቲሸርት፣ ኮት መሰል ነገሮችን ካልሲ ይከለከላሉ።
ወንድ እንደዚህ አይነት አለባበሶች እንደተከለከለ ሁሉ ለኢሕራሙ ሲባል ሴት ልጅም ኢሕራም ላይ የሐጅ ወይም የዑምራ ኢሕራም ውስጥ እስካለች ድረስ ፊቷን በተለመደው በኒቃብ መሸፈን፣ እጇን ደግሞ በተለመደው በጓንት መሸፈንን ተከልክላለች። ከዛ በፊት ይደረጋል ማለት ነው። ኢሕራም ውጪ ባለ ጊዜ ይደረጋል የሚለውን ያሳያል ሐዲሱ። ነብዩ ሰለላሁ ዐለይሂ ወሰለም ኢሕራም ላይ ያለች ሴት ልጅ ኒቃብ አትለብስም፣ ጓንት አትለብስም አሉ። ኢሕራም ላይ ያለች ተብሎ የተገደበው ከኢሕራም በፊትና ከኢሕራም በኋላ ይደረጋል ማለት ነው። ለዚህም ነው የነቢዩ ባለቤቶች ኢሕራም ላይ ሆነው ወደ መካ የተጓዙ ሳለ ሜዳ ላይ ክፍት ቦታ ላይ ሲሆኑ ማንም እንደማያቸው እርግጠኛ ሲሆኑ ፊታቸውን ይገልጡ ነበር። ተጓዦች ወንዶች ጋር ሲገጣጠሙ ደግሞ በጅልባባቸው ፊታቸውን ይሸፍኑ ነበር። አይሻም ረዲየላሁ ዐንሃ ኢሕራም ላይ ያለች ሴት ምን ትለብሳለች ተብለው ሲጠየቁ ኒቃብ አታደርግም፣ ፊቷ ላይ ጨርቅ አትጠቀልልም፣ ይልቅ ጨርቅ ለቀቅ አድርጋ ፊቷን ትሸፍናለች፣ ጅልባቧን ከራሷ ሳብ አድርጋ አውርዳ ፊቷን ትሸፍንበታለች ብለዋል የነቢዩ ባለቤት ሰለላሁ ዐላ ሙሐመድ ወረዲየላሁ ዐንሃ አይሻ። ስለዚህ ግዴታ ሐጅ ላይ ወይም ዑምራ ላይ ኢሕራም ላይ ያለች ሴት ኒቃብ አትልበስ ማለት ኒቃብ አይቻልም ማለት አይደለም። ወንድ በኢሕራም ምክንያት አንዳንድ ልብሶችን እንደሚከለከለ ሁሉ ሴትም በኢሕራም ምክንያት ኒቃብና ጓንትን እንደምትከለከል ያሳያል። በኢሕራም ምክንያትም ኒቃብ አትልበስ ማለት ፊቷን ገልጣ ትሄድ ማለት አይደለም። ወንድ ከሌለ ፊቷን ገልጣ የሐጅ ስራን ትሰራለች። ወንድ ካለ ፊቷን ትሸፍናለች። ይሄን ነበር ደጋግ ቀደምቶች የነቢዩ ባለቤቶች ሶሐባ ሴቶች ያደርጉ የነበረው። ሒጃብ ለሴት ልጅ ክብር ነው። የነቢዩ ባለቤቶች የሴት ልጆቻቸው የነ ፋጢማ የነ አይሻ ተግባር ነው። ኒቃብን በዚህ ልክ መጥላት ፈጽሞ አግባብ አይደለም። ጥቅም እንጂ ጉዳት የለውም። ዒባዳ ነው፣ ወደ አላህ መቃረቢያ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሚስቶቻቸው ለሴት ልጆቻቸው ያስደረጉት መላው ሰሓቦች ሲያደርጉት የነበረ ከሱናም አልፎ ግዴታ የሆነ የሙእምን ሴት መገለጫ ነውና ወላጆች ሒጃብን ኒቃብን ሊወዱ ሊያበረታቱ እንጂ እንቅፋት ሊሆኑ ፈጽሞ አይገባም። ሌላኛው ጥያቄ ከእስልምና የወጣ ወይም የከፈረ ሰው ወላጆቹን ሐጅ ማስደረግ ይችላል? ቢሞቱስ በሱ ገንዘብ ሰደቃ ሊደረግላቸው ይችላል? ቢያብራሩልኝ የሚል ጥያቄ ነው። ሐጁን ካፍር የሆነ ሰው ራሱ ማድረግ አይችልም እንጂ በሱ ገንዘብ እሱ ገንዘብ ሰጥቶ ወላጆች ራሳቸው በህይወት ካሉ አሊያ ደግሞ ከሞቱ በኋላ ሌላ ሙስሊም የሆነ ሰው ከካፍር ወገን ከተገኘ ገንዘብ ሐጅ ቢደረግላቸው ምንም ችግር የለም። ነገር ግን ያ ሐጅ እንዲደረግላቸው የሰጠው ገንዘብ ከወለድ የመጣ መሆኑ፣ በጉቦ የመጣ መሆኑ፣ ለነሱ ብሎ በዚህ መንገድ ያመጣው መሆኑ ከተረጋገጠ አይገባም። ሰደቃውንም በተመለከተ ይኸው ነው። ካፍሩ አያድርገው እንጂ ሙስሊም ለሆኑ የወላጆቹ ዘመዶች ሰጥቶ በእስላማዊ ስርዓት መሰረት ቢደረግ አጅሩ ይደርሳቸዋል ተብሎ ተስፋ ይደረጋል። ካፍር ራሱ ነው በሚሰራው መልካም ስራ አኼራ አይጠቀምም፣ አኼራ ላይ አይጠቀምም የሚባለው እንጂ ከሱ በተገኘ ገንዘብ ሙስሊም ለሆነ ሰው ሰደቃ ቢሰጥ፣ ሙስሊም ለሆነ ሰው አንዳንድ በገንዘብ የሚሰሩ ዒባዳዎች ቢሰሩ አጅሩ ለታሰበው ሰው ይደርሳል። ካፍር ራሱም ቢሆን መልካም ስራን ከሰራ ዱንያ ላይ እንደሚመነዳበት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። አኼራ ላይ ካፍር አይጠቀምም። የሱ በጎ ስራ መልካም ስራ ዱንያ ላይ እንደሚጠቅመው ሁሉ ሙስሊም የሆነ አኼራ ላይ ሊጠቀም የሚችል ሰው በካፍሩ ገንዘብ በተሰራ መልካም ስራ ይጠቀማል። በመሰረቱ ከካፍር ስጦታ መቀበል እንደሚቻል ከነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦችም ተግባር እንረዳለን። ነቢዩ ዓለይሂ ሰላቱ ወሰላም ከተለያዩ ሙስሊም ካልሆኑ ሰዎች ስጦታ ተቀብለዋል። ሙስሊም ካልሆነ ሰው ስጦታን ተቀብሎ ለዱንያ ዓላማ መጠቀም እንደሚቻለው ሁሉ እስላም በሚፈቅደው መልኩ የአኼራ ስራ ከተሰራበትም ጠቃሚ ይሆናል። ወላሁ ተዓላ አዕለም። ሌላኛው ጥያቄ አንድ እህቴ ነበረች አረብ ሀገር መካ ውስጥ በህገ ወጥ ነው የምትሰራው። ሐጅ ለማድረግ ከወንድሟ ጋር ወጥታ ፖሊሶች መለሷት እና በምንድን ነው የሚስተካከለው የሚል ጥያቄ ነው። ይሄ የሆነው በፖሊስ ተይዛ የተመለሰችው ኢሕራም ከማድረጓ በፊት ከሆነ ምንም የለባትም። ኢሕራም ካደረገች በኋላ ከሆነ ደግሞ ኢሕራሙን ስታደርግ ሸርጥ አስቀምጣ ከነበረ ሐጄን ዑምራዬን እንዳልጨርስ የሚያደርግ ችግር ከገጠመኝ እዛው ችግር በገጠመኝ ስፍራና ቦታ ላይ ሰዓትና ቦታ ላይ ከኢሕራሜ እወጣለሁ ብላ ከሆነ እውቀት ኖሯት ይሄን አድርጋ ከሆነ ከጀመረች በኋላም ቢሆን ፖሊስ ከከለከላት ምንም የለባትም፣ ወደ ቤቷ መመለስ ትችላለች። ነገር ግን ፖሊስ የያዛት ኢሕራም ውስጥ ከገባች በኋላ ከሆነና ቀደም ሲል የተጠቀሰውን አይነት መስፈርትም ሸርጥም ካላስቀመጠች እንደ ሙሕሰር ነው የምትቆጠረው።
በተከለከለችበት በፖሊስ ተይዛ በተመለሰችበት ስፍራ ላይ ሆና ወይም እዛ አካባቢ ላይ አንድ በግ ወይም ፍየል አርዳ አካባቢ ላይ ላሉ ምስኪኖች ታበላለች። ከዛ በኋላ ፀጉሯን አሳጥራ ከኢሕራሟ መፈታት ትችላለች። አላህ በተከበረው ቃሉ ፈኢን ሑሲርቱም ፈመስተይሰረ ሚነል ሀዲይ ብሏል። ለሐጅ ለዑምራ እየተጓዛችሁ ሳለ ከተከለከላችሁ ኢሕራማችሁን እንዳታጠናቅቁ የወጣችሁለትን ዓላማ እንዳታሳኩ የሚያደርግ ነገር ከገጠማችሁ የገራላችሁን ሀዲይ እረዱ ብሏል። ነብዩ ሰለላሁ ዐለይሂ ወሰለም ለዑምራ ብለው ከመዲና ወጥተው መካ ሊገቡ ሲሉ ጥቂት ኪሎ ሜትሮች ሲቀሯቸው ሁደይቢያ የሚባል አካባቢ ላይ የመካ ሙሽሪኮች ከልክለዋቸው ለቀናት እዛ ቦታ ላይ ቆይተው ድርድር ተደርጎ መጨረሻ ላይ ዘንድሮ ተመለሱ፣ የሚቀጥለው ዘንድሮ ተመለሱ፣ የሚቀጥለው ዓመት ላይ መታችሁ ለ3 ቀን ቆይታችሁ ዑምራ አድርጋችሁ ትሄዳላችሁ ብለዋቸው የተለያዩ ነጥቦችን ያካተተ ስምምነት ተደርጎ ነብዩ ተመልሰዋል። ሲመለሱ ሰሃቦቻቸውን ግመሎችን እንዲያርዱ፣ ፀጉራቸውን እንዲላጩ፣ ከኢሕራማቸው እንዲፈቱ አዘዋቸዋል። ይሄ የተደረገው ይሄ የሆነው በዑምራ ጊዜ ቢሆንም ሐጅንም ያካትታል። ማረድ ላልቻለ ሰው የተወሰኑ ሊቃውንት 10 ቀን መጾም እንደሚችል ገልጸዋል። ነገር ግን ሌሎች ዑምራ ማድረግ ፈልጎ ወጥቶ እንዳያደርግ የተከለከለ ሙሕሰር የሆነ ሰው ቁርአኑ ላይ የተነገረው ሀዲይ ነው። ሀዲይ ያልቻለ ይጹም አልተባለም። ኑሱክ ላይ ነው፣ ተመቱዕ ላይ ነው ማረድ ያልቻለ ይጹም የሚባለው እንጂ ማረድ ያልቻለ ሰው ምንም የለበትም ብለዋል። ነገር ግን ማረድ ካልቻሉ 10 ቀን ቢጾም ከጥንቃቄ አንፃር የተሻለ ነው። ስለዚህ ኢሕራም ሳታደርግ በፊት ነው ፖሊስ የመለሳት፣ ምንም የለባትም። ኢሕራም ካደረገች በኋላ ከሆነ ፖሊስ የያዛት ሸርጥ አስቀምጣ ከነበረ አሁንም ምንም የለባትም። ሸርጥ ካላስቀመጠች አንድ በግ ወይም ፍየል አርዳ ታበላለች። ራሷ ካልቻለች ሌላ ሰው ወክላ ታርዶ መካ አካባቢ ላይ ላሉ ምስኪኖች ይሰጥላታል። እስከዛ ባለው ጥፍሯን መቁረጥ፣ ፀጉሯን ማሳጠር፣ የተከለከሉ ሽቶና መሰል ኢሕራም ላይ ላለ ሰው የሚከለከሉ ነገሮችን ከማድረግ ትታቀብና ከታረደ በኋላ አሊያ ደግሞ 10ሩን ቀን ከጾመች በኋላ ከኢሕራሟ መፈታት ትችላለች። ሌላኛው ጥያቄ ሰፈር ላይ እናቶቻችን ለአረፋ ብለው በወር የሚያጠራቅሙት ብር አለ እና ያስቀመጡትን ብር አረፋ ሲደርስ ሁሉም ባስቀመጠው ልክ ይወስዳል እና ይህ ነገር ለአረፋ ተብሎ ማስቀመጥ አይቻልም ተብለው ተበጣብጠዋል እና ይህ ነገር ይቻላል ወይስ አይቻልም የሚል ጥያቄ ነው። ምንም ይሄን ከማድረግ የሚከለክል ማስረጃ የለም። ለአረፋ ብሎ ብር ማጠራቀም፣ ለማግባት ብሎ ብር ማጠራቀም፣ የሆነ ነገር ለመግዛት ብሎ ብር ማጠራቀም ሙዓመላ ነው፣ ማህበራዊ ኑሮ ነው። ከዲን ጋር በማይጋጭ መልኩ ሰዎች ገንዘብ እያጠራቀሙ ለሚያስፈልጋቸው ነገር ቀድሞ መዘጋጀት ምንም ችግር የለው። አይቻልም ያሉ ሰዎች ማስረጃቸውን ማቅረብ ነው። አባወራ ለአረፋ የአረፋ እርድ የሚገዛበትን ገንዘብ በየጊዜው ያጠራቅማል። ቤቱ ሊያስቀምጠው ይችላል፣ ሰው ጋር ሊያስቀምጠው ይችላል። ሁሉም በግላቸው ቤታቸው ካስቀመጡ ሊጠፋባቸው ስለሚችል አንድ ታማኝ ሰው ጋር ያስቀምጡ፣ መጨረሻ ላይ የአረፋ ገበያ ሲደርስ ባስቀመጡት ልክ ገንዘባቸውን መውሰዳቸው ተድቢር ነው ይሄ የሚባለው፣ ማስተናበር ነው የሚባለው፣ መቆጠብ ነው የሚባለው። ማጭበርበር ከሌለበት ወለድ ከሌለበት በስተቀር ይሄን ከማድረግ የሚከለከል ነገር የለም። ይከለከላል ያለ ሰው ነብዩ እንዲህ ብለዋል፣ ሱሐቦች እንዲህ ብለዋል፣ በዚህ ምክንያት ይከለከላል ብሎ ምክንያት ማቅረብ። ሌላኛው ጥያቄ ተክቢራ ከዒድ ቀናቶች ውጪ ማድረግ ይቻላል ወይ የሚል ጥያቄ ነው። በመሰረቱ ተክቢር ከተወዳጅ የዒባዳ አይነቶች የዚክር አይነቶች መሃል አንዱ ነው። በየትኛውም ጊዜ በየትኛውም ቦታ ላይ ይወደዳል፣ ይፈቀዳል። ነብዩ ሰለላሁ ዐለይሂ ወሰለም ዚክር እንድናበዛ መክረውናል። በተለይ ደግሞ አላህ ዘንድ በጣም ተወዳጅ ቃላቶች ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እንደሆነ ነግረውናል። ተክቢር ማለትም ይሄ ነው። ነገር ግን በዒድ ጊዜ በተለመደው መልኩ ድምፅን ጮክ አድርጎ አንድ ቦታ ላይ አብሮ ሆኖ ማለቱ አይገባም። ድምፅን ጮክ አድርጎ በዒድ ጊዜ በሚባልበት መልኩ ድባቡን ዒድ አስመስሎ ማለቱ ይሄ አይገባም። ከዛ ውጪ በማንኛውም ጊዜ እንደሚባለው ማንኛውም ዚክር ተክቢር ቢባል ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ቢሉ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር ወሊላሂል ሐምድ ቢባል ምንም ችግር የለም። ዒድ ላይ እንደሚባለው ማለቱ ግን ሱና አይደለም። ሌላኛው ጥያቄ የዒድ አል አድሓ ጊዜ አንዳንድ ቦታ ነገ ወይም ከነገ ወዲያ ነው ዒዱ ሲባል ማታ ላይ አይቤና ጎመን ይበላል እና ስለሚተርፍ የዒዱ ቀንም ይቀርባል። ይሄን መመገብ እንዴት ይታያል የሚል ጥያቄ ነው። አይቤና ጎመን በመሰረቱ ሐላል እስከሆኑ ድረስ ለዒድ ከተገዛው ወይም ከተዘጋጀው አንድ ሁለት ቀን ሲቀረው ቀደም ብሎ ሰርቶ መብላት በመሰረቱ ይሄን ከማድረግ የሚከለክል ነገር የለም። ነገር ግን ዒዱ የሚጀምረው 3 ቀን ወይም 2 ቀን ቀደም ብሎ ነው ከተባለ፣ እነዚህም ቀናቶች ዒድ ናቸው ከተባለ ይሄኔ ይከለከላል። የአረፋ ቀን ዘጠነኛው ቀን ራሱ ዒድ እንደሆነ የሚያሳዩ ትክክለኛ ዘገባዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም የውም አረፋ የእርዱ ቀን፣ ቀጥሎ ያሉ ሶስቱ አያም ተሽሪቅ የሚባሉ ቀኖች እኛ ሙስሊሞች የዒዳችን ቀኖች ናቸው ብለዋል። እነዚህ ቀናት የዒድ ዝግጅት የሚጀመርባቸው ቀኖች ናቸው። ለዋናው ለዒዱ ቀን ከተዘጋጁ ምግቦች እየቀነሱ መብላቱ፣ ሌላ ከዲን ጋር የተያያዘ በዒድ ቀን ብቻ የሚሰሩ ነገሮችን አብሮ መስራት እስከሌለበት ድረስ በእነዚያ ቀናት የሚሆን የተረፈውን በዒድ ቀን መብላቱ ችግር የለውም። ትንሽ የሚያነጋግረው የዘጠነኛው ቀን ምሽት ላይ አንዳንድ አካባቢዎች ላይ የሴቶች አረፋ ተብሎ ለየት ባለ መልኩ የሚደገስበት ሁኔታ አለ። የሴቶች አረፋ ብሎ መሰየሙ ሁለት አረፋ እንዳለ ሊያስመስል ስለሚችል ከዚህ መጠንቀቁ በላጭ ነው። ነገር ግን የዒድ ቀን ዘጠነኛው ቀን ላይ ሰዎች ጾመው ስለሚውሉ ነገም ዒድ ስለሚሆን ከማታው ጀምሮ ለዒድ የተዘጋጁ ነገሮችን መብላት መጠጣት ይሄን ድርጊት ራሱን ዒባዳ ነው እስካላሉት ድረስ መብላት መጠጣቱ ችግር የለውም። ሌላኛው ጥያቄ ዑምራ ጨርሼ ከዕባው ጋር ጠዋፍ ለማድረግ ኢሕራም ልብስ ያላደረገ አያስገቡምና የኢሕራም ልብሱን አድርጌ ብገባ ማታለል ወይም ግሽ ይሆናል የሚል ጥያቄ ነው። ይሄ የሚደረገው ከብዙሃን ጥቅም አንጻር፣ ደህንነት አንጻር ነው። ቦታው የዑምራን ግዴታ ለሚወጡ ወይም ዑምራን አስበው ለመጡ ሰዎች በተወሰነ መልኩም ቢሆን ነፃ እንዲሆን፣ የኢሕራም ግዴታ የሌለባቸው ሰዎች ተጨማሪ ሱና ልክ ጠዋፍን ማድረግ ከፈለጉ ከምድሩ ከካዕባ ወለሉ ውጪ ባሉ ቦታዎች እንዲያደርጉ ታስቦ ነው። ይሄ ከአስተዳደር ከአመራር አንጻር ለሰዎች ደህንነት ተብሎ የተቀመጠ ሕግ ስለሆነ ይሄ ማክበር ተገቢ ነው። በትክክል የዑምራ ኢሕራም ላይ ያልሆነ ሰው ኢሕራም ላይ ያሉ ሰዎችን ፎጣ ለብሶ ተመሳስሎ አታሎ መግባቱ አዎ ግሽ ውስጥ ይገባል፣ ይከለከላል። ሌላኛው ጥያቄ አንድ ሰው ዕዳ ኖሮበት ዑምራ መሄድ ይችላል የሚል ጥያቄ ነው። የዕዳው መክፈያ ጊዜ ደርሶ ያበደረው አካል አሁኑኑ ስጠኝ እስካላለ ድረስ፣ ተመልሰው መጥተው የሚከፍሉበት አቅም እስካለ ድረስ አዎ ዑምራ ማድረግ ይቻላል። ሌላኛው ጥያቄ እናቴን ሐጅ አስደርጌያቸዋለሁ፣ ነገር ግን አሁንም ድጋሜ ሐጅ ውሰደኝ ሲሉኝ ዑምራ ወሰድኳቸው። የፈለጉትን ነገር ስላላደረግኩኝ ሐቃቸውን አጎደልኩ ይባላል የሚል ጥያቄ ነው። እሳቸው የሐጅና ዑምራን ልዩነት አውቀው የፈለጉት የጠየቁት ሐጅ ከሆነ አቅም እስካለ ድረስ ሐጅ ማስደረግ ነው። ሐጅና ዑምራ የዋጋ ለውጥ ስላላቸው ልጅ አቅም አጥቶ ሐጁን እስከችል ድረስ ዑምራ አስደርጋለሁ ብሎ ከሆነ ይሄ የተደረገው ምንም ችግር የለም። ወላጆችን መታዘዝ፣ ፍላጎታቸውን ማሳካት አቅም በፈቀደው ያክል ነው የሚሆነው። ከአቅም በላይ በሆነ ነገር አላህ ተባረከ ወተዓላ አይጠይቅም። ነገር ግን ሱረቱል ኢስራ ላይ አላህ በነገረን መሰረት ወኢማ ቱዕሪደነ ዐንሁም በጊዜው ካልቻልክ በቅርብ ጊዜ እንደምታደርግ በመንገር ውስጣቸው ከቅሬታ ነፃ እንዲሆን ተስፋ እንዲያደርጉ እየቻልክ እንዳላጎደልክባቸው እንዲያውቁ የሚያደርጉ መልካም ንግግሮችን መናገር ተገቢ ነው። ሌላኛው ጥያቄ ከዚህ በፊት ለራሴ ሐጅ አድርጌ ነበረ። ያኔ ሳደርግ ብዙ ያላስተካከልኳቸውን ነገሮችን አሁን ላይ ማስተካከል ፈልጋለሁ። ነገር ግን አባቴ በህይወት የለምና ለሱም ሐጅ ማድረግ ፈለኩኝ እና አሁን ላይ የቱን ነው ማስቀደም ያለብኝ? አባቴን ወይስ የራሴን አስተካክሎ ማድረግ? የሐጅ መሰረት፣ የሐጅ መስፈርቶች፣ መሰረቶች፣ ዋጅባት፣ ግዴታዎች የጎደሉትን ሐጅ አድርገው ከሆነ የራስን ሐጅ ቀድሞ ማስተካከል ይገባል። የሐጅ መሰረት፣ መስፈርት፣ ግዴታ የሚባሉ ነገሮች ካልጎደሉ፣ ጎደሉ የሚባሉ ነገሮች ከዛ ዝቅ ያሉ ተጨማሪ ነገሮች ከሆኑ ለአባት ሐጅ ማድረጉ የተሻለ ይሆናል። ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።